በከተማችን አዲስ አበባ ከቅርብ ጊዜያት ወዲህ የህብረተሰቡ ስጋት የሆነው የጎርፍ አደጋ እዚህም እዚያም እየተስተዋለ ይገኛል። የእሳትና ድንገተኛ አደጋዎች ስጋት ስራ አመራር ኮሚሽን ከተለያዩ የመንግስት አካላት ጋር በመሆን የተለያዩ ቅድመ ጥንቃቄዎች ማድረጉን ቢገልጽም ችግሩ ግን የሰዎችን ሕይወት ከመንጠቁም ባሻገር ጥሪትን እንዳልነበር ከማድረግ አልቦዘነም። በሌላ በኩል የከተማዋ ነዋሪዎች ቀድመን ለሚመለከተው አካል አካባቢያችን ለጎርፍ አደጋ ተጋላጭ መሆኑን ብናሳውቅም መንግስት ላይ በታየ ዳተኝነት የችግሩ ሰለባ ሆነናል ይላሉ። ኢቢኤስ አዲስ ነገርም ይህንኑ ጉዳይ በተለያዩ አካባቢዎች እየተዘዋወረ የቃኘ ሲሆን በተከታዩ ትኩረታችን ሪፖርተራችን ሳሚ በላይ በአንድ የከተማዋ አካባቢ በመገኘት ጎርፍ ያስከተለውን አደጋ መነሻ በማድረግ ተከታዩን ጥንቅር አሰናድቷል።
የፓሲፊክ ውቅያኖስ ምስራቃዊና መካከለኛው ክፍል ከመደበኛ በታች ሲቀዘቅዝ ላኒና የተሰኘ የአየር ንብረት ለውጥ እንደሚከሰት የአየር ሁኔታን የሚተነትነው የዓለም አቀፉ ሜትሮሎጂ ተቋም መረጃ ያሳያል። ከዚሁ ከላኒና ክስተት ጋር ተያይዞ የበጋ ወቅት ላይ የሚገኙ ሀገራት ከፍተኛ ሙቀት አለፍ ሲልም ድርቅ ሊከሰትባቸው የሚችል ሲሆን የክረምት ጊዜ በሆነባቸው ደግሞ ከፍተኛ ዝናብ እንደሚከሰት የአየር ጠባይ ባለሙያዎች ይናገራሉ። በሀገራችን ኢትዮጵያም በያዝነው ክረምት በሰኔና ሐምሌ 2 ወራት ብቻ ከቀደሙት 30 ዓመታት በተለየ መልኩ ከመደበኛ በላይና በረዶ የቀላቀለ ዝናብ በመጣሉ የተነሳ ቅጽበታዊ ጎርፍ ተከስቶ በተለያዩ አካባቢዎች የሚገኙ ዜጎች የአደጋው ሰለባ መሆናቸውን ሰምተናል። የዚሁ አደጋ ሰለባ ከሆኑ የሀገራችን አካባቢዎች አንዷ ደግሞ አዲስ አበባ ነች። ከክረምት መግባት ጋር በተያያዘ ከተስተዋሉ ክስተቶች መካከል ደግሞ ታዲያ በዚህ ሳቢያ ለልዩ ልዩ የተፈጥሮና ሰው ሰራሽ አደጋዎች ስጋት የጎርፍ አደጋ ተጠቃሽ ነው። ይኸው የጎርፍ አደጋ በሰዎችና በንብረት ላይ ከፍተኛ ጉዳት እያስከተለ እንደሚገኝና በ27 አካባቢዎች ላይ ከ3 ሚሊዮን ብር የሚበልጥ የንብረት ውድመት ከማድረሱም ባሻገር የሰዎችንም ሕይወት ሊቀጥፍ መቻሉን ለመታዘብ ችለናል። ከተመለከትናቸው አካባቢዎች መካከል አንዱ ደግሞ አዲስ ከተማ ክፍለ ከተማ ወረዳ 3 ሲሆን የወረዳው አስተዳደር የክረምት ወቅትን ተከትሎ ሊከሰት የሚችለውን የጎርፍ አደጋ ለመከላከል የፍሳሽ ማስወገጃ ቱቦዎችን ከማጽዳት አንስቶ ለስጋት ተጋላጭ ናቸው ያላቸውን 83 ቤቶች የልየታ ስራ መስራቱንና በይበልጥ ተጋላጭ የሆኑ 13 አባወራዎችን የክረምት ወቅት እስኪያልፍ በተለያዩ ቦታዎች እንዲጠለሉ ማድረጉንም ለአዲስ ነገር ገልጸዋል።
አሁን የምንገኘው በአዲስ ከተማ ክፍለ ከተማ ወረዳ 3 ልዩ ስሙ አማኑኤል በሚባል አካባቢ ነው። በዚህ አካባቢ ላይ በርካታ ቤቶች እንደምትመለከቷቸው ፈርሰው ከፍተኛ ጉዳት ደርሶባቸው ነው ያሉት። ከዛም በላይ የአንድ ሰው ሕይወትም የጠፋበት ሁኔታ ነው ያለው። ይህንን ጉዳይ አስመልክተን ታዲያ እኛም ወጣ ብለን ለመቃኘት በሞከርንበት ሁኔታ የአካባቢው ማህበረሰብ ያለው ስሜት ምንድን ነው ስንል ለመጠየቅ ሞክረናል። አብራችሁን ቆዩ።
እንደምታዩት ይሄ መጋዘኑ ምናምን ነገር እንዳለ ተደርምሶ ነው ወደ ቤት ላይ የገባው። ቤቶች ላይ እንዳለ ነው የወደመው። ንብረት እንደምታዩት ንብረት እንትን አደጋ ደርሷል ሳይሆን ወድሟል። ምንም ነገር የለም። ወንድሜን ነፍስ አጥቻለሁ። ከዛ ውጪ የተጎዱ ሰዎች አሉ፣ ሐኪም ቤት ያሉ ሰዎች አሉ።
ይህ ባለቤቴ ተጎድታለች። አሁን ሆስፒታል ነው ያለችው። መዳኗንና መትረፏን አታውቅም። እንዳ አትናገርም። ምንም ምግብ ነገር አትበላም። መዳኗንና መትረፏን እንጃ እንዳለ ወገቧ ከሆዷ አብጧል። እኔ እንጃ እሱ እግዚአብሔር ካገዘኝ እሱ ካገዘኝ ነው እሱ ያትርፈኝልኝ እንጂ።
ጎርፍ ያጠቃናል። ትክክል ነው። በፊትም ጎርፍ ይመጣል ውስጥ ለውስጥ ሁሌ የተጠራረግን ነው። እኔ ተወልጄ ያደግኩት እዚህ ቤት ውስጥ ነው፣ እየኖርን ያለን ሰዎች ነን። አሁን ግን በማንገምተው ምንም በሀሳባችንም በሌለ ነገር ነው ይህን ታሪክ ያየ ነው። ግንብ እንዲህ ላያችን ላይ መቶ ቤት በምንም አይነት ታሪክ በቃ ጎርፍ ይገባል። ተለመደ። ረጅም ጊዜ ምልልስ በኋላ ተለመደና እየዛቀ ያወጣል።
ብዙ ሰው ተጎድቷል። ሀብት ንብረት ወድሟል። ከምንም በላይ ደግሞ ነፍስ ተገብሮበታል። ይሄ ግን ከተፈጥሮ አደጋ በላይ የሚመለከተው አካል ቸልተኝነትም ያስከተለው ክስተት ነው።
የእህት ልጅ ቤት ውስጥ ለእረፍት የመጣች ነበረች። እየቀዳሁ እየቀዳሁ ብቻ ግድግዳው እየተደረመሰ ሲመጣ እሷን አስወጥቼ እኔ እወጣለሁ ስል ነው እዛ ገደል ውስጥ ከተተኝ። ገደል ውስጥ ከተተኝ። ከዛ በኋላ ድንጋዩም እንጨቱም ኤሌክትሪኩም ሁሉም እኔ ላይ አረፈ። ከዛ በኋላ እንዴት እንደሆንኩኝ አላውቅም። ከዛ በኋላ መንቀሳቀስ አልቻልንም። በቃ እግሬ ከታች እንዳለ ሽባ ሆነ። አፌ ብቻ ነው ትንሽ የሚናገር፣ ትንሽ ስናገርም ይደክመኛል።
ከነዋሪዎቹ በተደጋጋሚ ቅሬታ የቀረበለት ወረዳው እንደሚለው ከሆነ ለዚህ ነዋሪዎችን ላስመረረ ችግር እስካሁን የወሰደው እርምጃ አካባቢው ላይ የተዘረጉ ቱቦችን ማጽዳት ላይ ያተኮረ ብቻ ነው።
በተደጋጋሚ ይመጣሉ ስንል ብዙ ጊዜ ነው። እኔም ሳልመጣ እዚህ ወረዳ ላይ ቀደም ብሎም እነሱ application ያስገቡ ነበረ። እኔም ከመጣው ጊዜ application ኑ ጎርፍ የሚመጣው ውሃ የመጋዘኑ በኩልም እየገባ ወይም ደግሞ መጋዘን ውስጥ ያለችዋ ቱቦ የሚመጣውን ጎርፍ ወይም ውሃ የማስተናገድ አቅሙ ትንሽ ነው። ከፍተኛ ውሃ እየመጣ ስለሆነ ያንን መሸከም የሚችል ቱቦ ስለሌለ ሰፋ አድርጎ ቢሰራ or ደግሞ በአማራጮች እንዲፈስ ማድረግ በሁለት በሶስት በኩል አድርጎ ውሃዎቹን ቀናንሰን ብናፈሳቸው የሚል ጥያቄ ነበራቸው። ስጋታችን እኛም የሚመጣውን ጎርፍ የመቀነስ ወይም curve አድርጎ ወደ ሌላ ቦታዎች የማቀናነስ ስራዎች ነው እያሰብን የነበረው። የተዘጉ ቱቦዎችን የመክፈት ስራዎችን ነው ስንከተል የነበረው። ይህንን ያህል ግድግዳ ሊያፈርስ የሚችል ግን ውሃ ይመጣል ብለን ግምትም ስር አልነበረም። በዋናነት ግን ቱቦዎቹ የተዘጉትን የማስከፈት ስራ ተሰርተዋል። ቅድም እንዳልኳችሁ ደግሞ ከራዲካል ጀምሮ እስከ አማኑኤል ቤተክርስቲያን ያለው ተቀባባይ የሆኑ ቱቦዎችን የማጸዳት፣ የማስተካከል፣ የመቀየር እንዲሁም ፖሴቶችን አንስቶ ወደ በተሻለ ለመቀየር የተሞከረበት ስራዎች በመንገዶች፣ በእሳት አደጋ መከላከል ኤጀንሲው በዚህ ሁሉ እየተሰራ ነበር።
ነዋሪዎቹ በበኩላቸው ችግሩ የቸገረ ነገር የጠፋ ለመላ ቢሆንባቸው ከኪሳቸው ገንዘብ በማውጣት መንግስት እንዲሰራላቸው ጠይቀው እንደነበርም ያነሳሉ። ግና ሰሚ አላገኙምና ዞሮ መግቢያ ቤታቸው በምትመለከቱት መልኩ ሊፈርስባቸው ችለዋል።
አልፎ ተርፎ ደግሞ ህብረተሰቡ በገንዘባችን እንስራ ተባለና የዛሬ ዓመት ከእያንዳንዱ አባወራ ተሰብስቦ ሳንቲም ገንዘብ ተሰበሰበ፣ በአካውንት ገባ። እስከ ዛሬ በብራችንም አልተሰራልንም፣ በመንግስትም የተሰራልን ነገር የለም። ወይ ብራችንን ሰጥቶን ጊዜያዊ መከላከያ ነገር አላደረግንም፣ ወይ መንግስት ደግሞ እኔ ይመለከተኛል ብሎ አላሰራልንም።
የሚለብሱት ነገር የለም፣ የሚበሉት ነገር የለም። ምንም ነገር መጥቶ እዛ ተኝተን ራሱ መጥቶ የሚያይ ሰው የለም፣ ውሃ የሚያቀብል የለም። እዚህ ትምህርት ቤት ፀሐይ ገባት ትምህርት ቤት ፍራሽና እንትን ነው የሰጡን፣ ፍራሽና ብርድ ልብስ ነው የሰጡን። እዚህ ውስጥ ያለው እቃ ያለው እንዳለ ተበላሽቷል። እዚህ ውስጥ ያለው ንብረቱ ይበላሽ፣ ያው የሰው ህይወትም ተቀጥፏል። እኛም ያለውን ነገር አሁን ይታይ እስቲ ከታየ ሰው መንግስት ይላል፣ ያው ህዝቡም ይጮሃል። መንግስት ወርዶ ይስራ።
መጥለያ ያው ለጊዜ ማረፊያ ሰጥቶናል። ቤታችን አስተካክል ንብረት ያልወጣም አሁን እንዳለ ያው ኋላው ላይ የሶስት ቤት ስለወደቀበት አላወጣው ያለ ንብረት የራቁቴ ነው የወጣሁት። ሌሊት ቢሆን እዛው ሞተን ነበረ። ቀን መሆኑ በጃ።
ምን አይነት ነገሮች መሰለ ከመረጃዎቻችን ጋር በመነሳት በጥገና የሚታለፉ ከሆነ እኮ ጥገና አድርገን እኮ ወደ መኖሪያቸው የምናስገባቸው ሊኖሩ ይችላሉ። በተጨማሪ ደግሞ እዛ ጋር መኖር የማያስችል ሁኔታዎች ጥናቱ የሚያረጋግጥ ከሆነ ደግሞ ተለዋጭ ቤቶችን ከሚመለከተው አካል ጋር ሆነን እንፈታለን። ይህን ስናደርግ ደግሞ እጃችን ላይ ያሉ ነገሮችን ባይኖሩ አሁንም የምናሳትፋቸው አካሎች ይኖራሉ። ባለሀብቱን እናሳትፋለን። ድጋፍ የሚያደርጉ ተቋማቶችን እናስተባብራለን። አስተዳደሩን በዛው የራሱን ሚና እንዲወጣ እናደርጋለን። ይህንን አድርገን በአጭር ጊዜ መፍትሄ ሰጥተናቸው ወደ መኖሪያቸው እንዲመለሱ ለማድረግ ጥረት እናደርጋለን ብለን ነው እየሰራን ያለ ነው።
በሌላ በኩል ደግሞ ስለ ጉዳዩ ያነጋገርናቸው የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን መንግስት በአዲስ አበባ ደረጃ ለጎርፍ አደጋ ተጋላጭ ናቸው ያላቸውን 161 አካባቢዎች መለየቱን የገለጸ ሲሆን በእነዚህ አካባቢዎች የተለያዩ ስራዎች በማከናወን ላይ መሆኑን ገልጸዋል።
በከተማ ደረጃም በክብርት ከንቲባ የተዋቀሩ 7 ሴክተር መስሪያ ቤቶች አሉ፣ የእኛን ተቋም ጨምሮ ማለት ነው። እንግዲህ በዚህ መሰረት በርካታ ቦታዎች ላይ የድጋፍ ግንብ ተሰርቷል። የፍሳሽ ማስወገጃ መስመሮች እንደዚሁ ተስተካክለዋል። በተለይ ወንዝ አካባቢ ኑሯቸውን ያደረጉና ለአደጋ ተጋላጭ የተባሉ የህብረተሰብ ክፍሎች ወደ ተሻለ ቦታ እንዲዛወሩ የማድረግ ስራ እየተሰራ ነው።
በጥናቱ መሰረትም አስፈላጊውን የሰው ኃይልና በጀት በመመደብ ስጋቱን ለማቃለል የሚረዱ የቅድመ ጥንቃቄ ተግባራትን አስቀድሞ ማከናወን መጀመሩን አስታውቀዋል። በአገር አቀፍ ደረጃ የትንበያና የቅድመ ጥንቃቄ መረጃዎችን በየወቅቱ እየሰጠ የሚገኘው የኢትዮጵያ የሜትሮሎጂ ኢንስቲትዩት በበኩሉም እንደ አገር አቀፍ ከዚህ ቀደም በከባድ ዝናብ ይፈጠር የነበረው ቅጽበታዊ ጎርፍ እንዲሁም የመሬት መንሸራተት አደጋም በዝቅተኛ የዝናብ መጠንም ሊከሰት ይችላልና በተለይ በረባዳማ በገደላማ ቦታዎችና በወንዞች ዳርቻ የምትኖሩ የህብረተሰብ ክፍሎች ከወዲሁ ጥንቃቄ አድርጉ ብለዋል።
ክረምቱ አሁን በጣም እየከበደ ስለሚሄድ እና በረዶ የቀላቀለም ዝናብ እንደዚሁ ሊከሰት ይችላል። አንዳንድ ጊዜ አይተህ ከሆነ በወንዞች ዳር አሁን መሰረታቸው በጣም ጥሩ ያሉ ቤቶች ይሰራሉ። እነሱ አሁን በጣም risk ውስጥ ናቸው ማለት ነው። እንደዚህ አካባቢ የሚኖሩ ማህበረሰብ በጣም ጥንቃቄ ማድረግ አለባቸው።